እሳት አንሆን ወይ አበባ፣ በሕቅ ንቅ ስንባባ፣ ባከነች ልጅነታችን እየቃተትን ስናነባ። ስነ ግጥም ወይም ቅኔ የስነ ጽሑፍ፣ የስነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላሉ አበው። ፈራን፣ ፍቅር ፈራን፣ የነፍስን አንደበት ዘጋን፣ ኅብረት ፈራን፣ ፍቅር ፈራን፣ ልጅነት የለገሰንን የፍቅር አምላክ በጥበቡ በረቂቅ ያለበሰንን በመለኮት የቀባንን ኅብረት ፈራን፣ ፍቅር ነሳን።
እንኳን ወደ ቀንበጥ ሚዲያ በሰላም መጡልኝ። ተስፋ ብርቅ፣ ተስፋ ድንቅ፣ ተስፋ ጽድቅ ነው። የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ። ትንቢተ ኢሳይያስ ምዕራፍ 35 ቁጥር 3። የቀንበጥ ሚዲያ ታዳሚዎች፣ ባለፈው ጊዜ አሉታዊ የዲሞግራፊ ምህንድስና የበታችነት ስሜት ደዌ ነው በሚለው ርዕስ ስር ስለ ግራጫማ ሰብዕና አንስቼ ነበር። ማንሳት ብቻ ሳይሆን በቀጠሮ ነበር የተለያየ ነው። በዚህ ጉዳይ የተወሰነ ነገር በቀጣይነት እንደማቀርብ ተናግሬ፣ ስለዚህ የዕለቱ ርዕሳችን ግራጫማ ሰብዕና የሚል ይሆናል። አዘጋጅና አቅራቢ ስርጉተ ስላሴ ከዚህ ከጭምቷ ስዊዘርላንድ። ጠብታ። ውዶቹ፣ ቅኖቹ፣ ቅኔዎቹ የአገሬ ልጆች እንዴት ናችሁ? ደህና ናችሁ ሆይ? ቀደም ብዬ እንደገለጽኩት ዛሬ ግራጫማ ሰብዕናን አስመልክቶ ጥቂት ነገር ላነሳሳ ትፈቅዳላችሁን? የኔታዎቼ፣ ከበታችነት ደዌ ጋርም ይህ መሰል ስብዕና ተደማሪ ነውና ንዑስ ርዕስ ነው። ሲቃ፣ ሲቃ፣ ሲቃ። ሲቃ ግን ምንድን ነው? እንደምታውቁት አዱኛዎቼ፣ የአገሬ ልጆች፣ የምትናፍቁኝ፣ የምሳሳላችሁ፣ የተውኔት ተፈጥሮ በሁለት ዘርፍ ይዳኛል። እኔ እህታችሁ ግን ሶስተኛም አለበት ብዬ እሞግታለሁ። ይህንን በጸጋዬ ድረገጽ በ2009 ላይ ጽፌበት ነበር።
ዓለምም ጨለማና ብርሃን በሚል በሁለት ጎራ ትለያለች። ከፀሐይ ተፈጥሯዊ ተልኮ አንጻር በመኖር ሂደትም ደስታና ሐዘን ተብሎ እንዲሁ በሁለት ዘርፍ ይመደባል። እኔ ግን ሶስተኛም አለ ባይ ነኝ። ሊነጋጋ ሲል ሊጨላልም ሲል ያለው ቅይጥ ስሜታዊ ቀለም በሶስተኛ ዘርፍ መመደብ አለበት ብዬ እሞግታለሁኝ። ለዕለቱ የተውኔት ሁለት አንጋፋ pillar ኦችን እንመልከት። ትራጀዲና ኮሜዲ፣ አጫዋች፣ አዝናኝ፣ አስቂኝ በአንድ ማህበር፣ ሁለተኛው ደግሞ አሳዛኝ፣ አስለቃሽ፣ ሆድ የሚያስብስ በሌላ ወገን በሚል ማለት ነው። የተውኔት ተደሞ በሁለት pillar ኦች የተከፈለው። የኔ ተደሞ ደግሞ ከዚህ ወጣ ያለ ነው። ከዚህ ለየት ያለ ነው። እኔ በሁለቱ መሀል ያለ ሲቃ የሚባል የተውኔት ክፍልም አለ ብዬ አስባለሁ። ፈንገጥ ያለ እሳቤ ነው አይደል? ሲቃ ማለት እምባና ሳቅ የተቀላቀለበት ቅይጥ ገጸ ባህሪን የያዘ ማለት ነው። አንዳንድ ጊዜ ወላጆች ልጆቻቸው ሲዳሩ የሚያለቅሱት ለቅሶ ሲቃ ይባላል። ጋብቻውን በደስታ ያዩና ወላጆች ልጆቻቸው ትዳር መስርተው ወይንም መስርታ ከቤተሰቡ ተለይታ ወይንም ተለይቶ የራሱን ጎጆ አሃዱ ሲል መለየቱን መነጠሉን ያስቡና ያ ያስከፋቸዋል። እየሳቁ ግን ያለቅሳሉ። ያ ነው ሲቃ የሚባለው። ሳቅና ለቅሶ የተደበላለቀበት ቅይጥ ስሜት ማለት ነው። ሌላም ልከል፣ ተለያይተው የኖሩ ቤተሰቦች ሲገናኙ ይስቃሉ፣ ያለቅሳሉ። ይህ እንግዲህ ሲቃ ነው። ስለዚህ ሳቅና ሐዘኑን በድብልቅ የሚይዝ የተውኔት ሶስተኛ ክፍል አለ ብዬ ስለማምን ያን ደግሞ ሲቃ ሶስተኛ የተውኔት መደብ ነው እለዋለሁ። መብት ነው አይደል? አዎ፣ የሀሳብ ገደብ የለውም፣ የሀሳብ መጨረሻም የለውም። ስለዚህ እኔ ከትራጀዲ ከኮሜዲ በተጨማሪ ሲቃ የሚለውም ይታከልበት ባይ ነኝ። ሌላም ልክ አንዳንድ ሰብእናዎች ጥርስ ብቻ የሚያሳዩበት ግን በሆዳቸው እምሽክ የሚያደርግ ሴራ የሚያዘሉ ነፍሶችም ይህንን የተውኔት ክፍል ይቃኙበታል። ቅባዊ ወይንም እንደ ፈረንጆቹ አገላለጽ ፌካዊ ተውኔት ማለት ነው። መልካም አሰቡ ሲባል መርግ ሲለቁ፣ መርግ ለቀቁ ሲባል የብርሃን ብልጭታ ሲልኩ፣ ያችን የብርሃን ብልጭታ ደግሞ አፈርድሜ ወዲያውኑ አስግጠው እጥፍ ድርቡን ጨለማ በድቅድቅነት ሲያፈሱት፣ በሁለቱ መሀል ያለው ድልድይ የሲቃነት ወይንም የግራጫነት ባህሪ ይዞ እኔ አየዋለሁኝ። ጨለማ ነው እንዳትሉት ጭላንጭል ያመጣሉ፣ ብርሃን ነው እንዳትሉት ደግሞ ጨለማውን ይለቃሉ። ስለዚህ በዚህ መሀል አንድ ቀለም አለ። ያ ቀለም ደግሞ ግራጫ ነው። በመኖር ውስጥ ያለ በደስታና በሀዘን ሁለቱም በአንድ ላይ ሲፈራረቁ ማለት ነው። ደስታና ሀዘኑ አንድ ላይ ሲመጡ ደግሞ ሲቃ የምንለው አይነት ማለት ነው። ራሱ አሁን ያለው የአብይ ለማ legacy ከዚህ ጋር በጣም በብዙ ሁኔታ ይመሳሰልብኛል፣ እኔ በግሌ ማለት ነው። አዲስ አበባ ላይ ጋዜጠኛ እስክንድርን ተጠያቂ መንግስት እንዳይሆን የሚጫወተው ትዕይንት በሲቃነት ይመደባል። አልከለከልኩም፣ አላገድኩም፣ አላስከለከልኩም፣ አላሳገድኩም ይላል። ነገር ግን ህጋዊ ባልሆነ ባደራጃቸው ቡድኖች በሁሉም ዘርፍ ካቴናውን ዘርግቶ ደግሞ ያስራል። ገራሚው ነገር ሱዳን ሂዶ ደግሞ እስረኛ አስፈትቶ ለዛውም በቤተ መንግስቱ የሰማይ አውቶቡስ ይዞ ይመጣል። ሌላም ልከል፣ አማራ ክልል ላይ ስለምን የአማራ ብሔርተኝነት ብቅ አለ ብሎ እግር ከወርች ተለማጩን አስሮ ሲያስከናዳ፣ ሲዳማ ደግሞ ውንብድናን በአካል ተገኝቶ ቪቫ ኤጄቶ በማለት ሲያቆላምጥ ሲያበረታታ ይገኛል። እንደገና የጉራጌ፣ የወላይታ፣ የከምባታ፣ የጋሞ እያለ ደግሞ ሌላ የብሔረሰቦች ድርጅት ደግሞ ሲያስመሰርት ሲያስጨበጭብ ውሎ ያድራል። ይህንን እየከወነ ደግሞ አዲስ አበባ ከተማ ላይ ቆሻሻ ሲያጸዳ፣ ችግኝ ሲተክል ቤተ መንግስት ደግሞ ታያላችሁ። ይህ መንፈስ የማን እንደሆነ በሚቀጥለው ንዑስ ርዕስ ማየት የሚገባ ይመስለኛል። ኢትዮጵያ የማን በመሆን ላይ እንዳለች እደግመዋለሁ። ኢትዮጵያ የማን መንፈስ ጥገኛ ወይንም ቅኝ እንደተያዘች ነው በሚቀጥለው የምናየው። ኢትዮጵያ ቅኝ ተይዛለች። ይህንን አምኖ መቀበል ያስፈልጋል እያንዳንዱ ኢትዮጵያዊ። ግራጫማ ሰብዕና ቀጣዩ ንዑስ ርዕሴ ነው። ግራጫማ ሰብዕና ምንድን ነው? ምን አይነትስ ነው? ዘዬው ምንድን ነው? ጠረኑስ ምንድን ነው? እንዴትስ ይከሰታል?
ግራጫማ ሰብዕና ልክ እንደ ሲቃ ከሳቅም ከለቅሶም ከብርሃንም ከጨለማ መሀል ያለ የተዳቀለ ሰብዕና ነው። ግራጫማ ሰብዕና መለያው አፍታዊ መሆን ወይንም ቅጽበታዊ መሆን ነው። ድንገቴ ነው ሁልጊዜ። በአንድ መንፈስ ጸንቶ ወይንም ረግቶ አይገኝም። ከመጋቢት 24 ቀን ጀምሮ ለአንድ ዓመት በጣም ብዙ ድንገቴ የሆኑ ነገሮች ተከስተው አይተናል። በለብለብ በግርግር ሳይሆን በጥሞናና በተደሞ መመርመር ያስፈልጋል። ይህ ቅይጥ ሰብዕና በግል ኑሮ፣ በማህበራዊ ኑሮ፣ በሃይማኖታዊ ኑሮ፣ አቋም በሚወሰድባቸው ጉዳዮች ሁሉ በፖለቲካ አቋም ግድግዳው እጅግ ፈታኝና አስቸጋሪ ሰብዕና ነው። መለየት በጣም ያስቸግራል። ጠቅልላችሁ በተቃራኒ እንዳታዩት በጎነትን፣ ደግነትን፣ ርህራሄን ታያላችሁ። ጠቅልላችሁ ደግሞ ወደ በጎነት እንዳታስጠጉት ደግሞ ጭካኔ፣ አረመኔያዊነትን፣ ኢሰብአዊነትን፣ ኢተፈጥሯዊነትን የሚያበረታቱን ደግሞ ሀግ ሳይል፣ ተው ሳይል፣ ሳይቆጣ፣ ሳይቆነጥጥ፣ ሲያባብል፣ ጥበቃ ሲያደርግ ደግሞ ታዩታላችሁ። መያዣ መጨበጫ የሌለው አቅጣጫ አልቦሹ ጅዋጅዊቱ የግራጫማ አብዮት ሂደት ነው አሁን ኢትዮጵያ ላይ ያለው። እኔ የምመለከተው እንደዛ ነው። እናንተስ ውዶቼ? ኦህ ተመስገን ብላችሁ ተስፋ ለቀቀብን፣ መተንፈሻው ቧንቧ ተከፈተ ስትሉ ተስፋን የሚያሰምጥና አስጎንብሶ የሚያስረግጥ በእጥፍ አባዝቶ የድቅድቅ ጫናን ይከምራል። አሁንስ ሳቅሳቅ አሰኘው ስትሉ ደግሞ ሌላ በረድማ ዶፍ ይለቅባቸዋል። አሁንም ተዛ ድቅድቅ ፋታን አስቀደመ ተመለሰ እፎይ ስትሉ ደግሞ በቅጽበት ደግሞ ቻል በለኝ አሰኝቶ የነበረበትን ዝክንትል ድሪቶ አምጥቶ ይጭንባችኋል፣ ያፍናችኋል፣ አየር ያሳጣችኋል። ለዚህ ጥሩ መግለጫው ለናሙና የምወስደው በጥቅስ ውስጥ ነው። የሀጂ ጀዋር መሐመድን ሰብዕና አብዝቶ ማጥናት ይጠይቃል። እኔ ረዥም ጊዜ ተከታትየው ብዙም ሳልጋፋው፣ ብዙም ቲካ ቲካ ሳልለው፣ እምብዛም እር ድብን ሳልልበት ግን የቅጽበታዊ ተለዋዋጭ ሰብዕናውን በስርዓትና በተደሞ አጠናዋለሁኝ። እንደ አንድ የምርምር ማዕከል አድርጌ ማለት ነው። ጸንቶ የሚቆምበት ባህሪ የለውም። ጸንቶ የሚናገረው ቃል የለውም። ጸንቶ የሚቆይ ፍላጎት የለውም። ጸንቶ የሚሰክንበት ራዕይም የለውም። ይመስላችኋል ኦሮሚያ የምትባል ሀገር እውን ብትሆን ኦሮሚያ የሚባል አፍሪካ ቀንድን ይሻል። ያም ቢሳካለት መካከለኛው አፍሪካን የሚጠቀልል ኦሮሙማ ይሻል። ያም ቢሳካለት እማማ አፍሪካን የኦሮሙማ መናኸሪያ እንድትሆን ይመኛል። ይሄም አይበቃውም። ቀጥሎ ደግሞ በኦሮሙማ የሃይማኖት ተሃድሶ ይዞ ከች ይላል። ይሄም አይበቃውም። ጋብቻ ላይ ይወርዳል እንደ አቶ በቀለ ገርባ። ይሄም አይበቃም። በኢኮኖሚ፣ በማህበራዊ፣ በግብይት፣ በወግ፣ በባህል፣ በትሩፋት፣ በእያንዳንዱ ቅንጣት ነገር ኦሮሙማ መምጣት አለበት። አሁን ጫፍ ጫፉን ነው እያየን ያለ ነው። እጩን ማለቂያ በሌለው መባተት ውስጥ ያለ ህልቆ መሳፍርት ያለው ድብልቅልቅ፣ ዝንቅንቅ፣ ቅይጥይጥ፣ ውጥንቅጥ ራዕይ ነው ያለው። ሰሜን አሜሪካንም አውሮፓንም ይመኛል ገዳን ሉላዊ ለማድረግ። ለዚህ ነው ተጠማኝ ሆኖ ላቲንን የሙጥኝ ያለው። ግራጫማ ሰብዕና እንዲህ ነው። መቆሚያ ወሰን ተግ ብሎ የሚያስብበት ደንበር የለውም። አባገዳ ጀዋር መሐመድን ለደቂቃ እሱን ሊገልጥ የሚችል ገጸ ባህሪ ማግኘት አይቻልም ከግራጫማነት በስተቀር። እንዲያውም አንድ ጊዜ በጠቅላይ ሚኒስትር አብይ አህመድ ወደፊት መምጣት ከቢቢኤን ጋር በነበረው ቆይታ ያን አስመልክቶ ስጽፍ እግዚአብሔርን ባገኘው ስለምን አቶ ጀዋርን እንደፈጠረው እጠይቀው ነበር ሁሉ ብዬ ጽፌያለሁ። ደጉ ሳተና አውጥቶት ነበር። አሁንም ስለምን ልዑል እግዚአብሔር እሱን እንደፈጠረው ባገኘው እጠይቀዋለሁ። መቅጫ መቀጣጫ ሊያደርገን ይሆን? ስክነት ለነሳው አየር፣ ሁከት ለሚንጠው ንፋስ፣ አደብ ለነሳው ትውልድ የተፈጠረ ግራጫማ ስለሆነ ነው ፈጣሪም ባገኘው እጠይቀዋለሁ የምላችሁ። ኢትዮጵያና ልጆቿ ይቀጡበት ዘንድ ነው እሱ የተፈጠረው። ሳያሸንፍ እንቅልፍ የለውም። ይሄንን ደግሞ ቀደም ብዬ ጽፌበታለሁ። ደግሞም ይሳካለታል። ኢሳት ላይ የቋጠረውን ቂም በምን ሁኔታ እንዳሳካ ራሱን አስችሎ የምርምር ተግባር ያስከውናል። ስኬቱ እስከምን እስከ መቼ ለሚለው ግን ነብይ ስላልሆንኩኝ አሁንም ኢዮር ይጠየቅ። ሀጂነት ጥቅስ ውስጥ ነው። ሀጂነትን ያስወሰነው በቅጽበት ነው። ጠቅላይ ሚኒስትር አብይ ከአረቡ ዓለም ጋር ጠንከር ያለ ግንኙነት ሲፈጽሙ የአባቱን መስመር የካደን ለሷ አለሁ ከምትሉ በተፈጥሮዬ ያለሁትን እኔ ላይ ትኩረት ሲል ነበር ያን የፈጸመው። ጠቅላይ ሚኒስትር አብይ አህመድ ሀጂ የመሆን እድላቸው አልፏል እንደማለት። ከዛ ሲመለስ ደግሞ ሬቻ ላይ ነበር። ከአድባሯ ጋርም መጣላት አልፈለገም። እዛም ጠቅላይ ሚኒስትር አብይ አህመድ እንደማይሄዱ ይታወቃል። ሀጂነቱንም ሬቻነቱንም አቅዶ ወስኖት ግን አይደለም። ቅጽበታዊ ግራጫማዊ የአፍታ ተፈጥሮ አስገድዶትኝ ብቻ ቀልብ አሸማመቱም ሆነ አቀናኑ ቅጽበታዊነትን የተከተለ ነው። አሁን ለብዙዎቹ ግራጫማ ሰብና ሽግግር ያደረገ ስለመሆኑ እያየን ነው። ብዙዎቹ እየወረሱለት ነው። ሲዳሞን አካቶ ጉራጌ ላይ ምልክቶች አይደለም መሰረታዊ ክንውኖች እየታየ ነው። አሁን ሃይማኖቱን ብዙ አይነካካም። ያ በቀጠሮ ነው። ሲያሰኘው ፍልውሃውን ይለቃል፣ ሲያሻው በረዶውን ይልካል፣ ሲያሰኘው ለብ ያለውን ያስከናዳል፣ ሲለውም ጨለማውን ተስፋ ያጎናጽፋል፣ ሲያሻው ብርሃናማውን ያመጣዋል፣ ሲለው እሳት ነዲዱን ጎመራውን ይለቀዋል፣ ሲለው ደግሞ ገዳ ጀዋር መሐመድ ሆኖ ደግሞ ሽምግልና ላይ ይቀመጣል። ቤተ መንግስት ምን የመሰሉ ጠባቂዎችን መድቦ በቅልጣን በቁልምጫ በሃኒሙን ሲያሽሞነሙነው እብደትን ለማስተማር ለተሰበሰቡት ደግሞ ገላጭ አድርጎ እብደትን ለመማር ገላጭ አድርጎ መንበር ላይ ጎልሎታል። የአብይ ወለማ መንግስት በሚጸየፈው የታላቁ ንጉስ አጤ ምኒልክ ጠረን ላይ ተቀምጦ ለተፎካካሪ፣ ለተቀናቃኝ፣ ለተቃዋሚ አሁን ደግሞ ለተደማሪ የፖለቲካ መሪዎች፣ ለሚዲያ ሰዎች ስለ ግራጫማ ሚዲያ ተግባር ተልኮ ይተነትናል። ሻሻው ደግሞ ሜጫን ገጀራን አሰልፎ ኑ ውረዱ፣ ኑ ተሰቀሉ ይላል። ሳስበው ሳስተውለው ለግራጫማ ሰብእና ትክክለኛው ባላባት ሀጂ አባገዳ ጀዋር መሐመድ ሆኖ አገኘሁት። ስለሆነም በየትኛውም እንቅስቃሴ ቀዩ ጃኖ ቢያጠልቅ፣ ጥቁር ካፖርት ቢደርብ፣ ዥንጉርጉሩን ቢዥጎረጎርበት አቶ ጀዋር መሐመድ ግራጫ ነው ከሀሳቡ ጋር ጋድም ሰብእናም ይታከልበት። አሁን አገር ሰጥ ለጥ አድርጎ መግዛት ብቻ ሳይሆን ዲያስፖራውን አውራ ፓርቲና የቀስተ ዳመናውን ግንቦት ሰባት እስከ መሪው መንፈሱን አውራውን ሚዲያ ኢሳትን ምንጣፍ አድርጓቸዋል። መቼም ይህን አል የሚል ሰው አይኖርም። እሱ እንዲህ ነው፣ ከማሸነፍ በፊት አይተኛም። ዛሬ በጀዋራዊ መንፈስ የምትመራው ኢትዮጵያ ከራስ ጸጉሯ እስከ ገጥ ጥፍሯ ድረስ አሸርጋጁ፣ አደግዳጊው፣ የአውራው ፓርቲ የቀስተ ዳመና ወራሹ የግንቦት ሰባት ሊቀመንበር የአሁኑ የኢዜማ ጠቅላይ ሚኒስትርን አክሎ እያስራደው ነው፣ እያርበተበተው ነው። አንዲት ቃል በሱ ዙሪያ ትንፍሽ የለም። የት ሊገባ የት ሊገቡ? የሚገርመው ሁሉንም ጥግ አልባ መለመላቸውን ራቆታቸውን አስቀርቷቸዋል። ከባህር የወጣ አሳ ሆነዋል፣ ግን አላወቁትም። ገናናዊ እሳት ሳይቀር በመዳፉ በቁጥጥር ስር አስገብቶታል። የእሱን ልቅና የእሱን ኦሮሙማ ሲያሞግስ ሲያደንቅ ይሰማል። ባለፈው ጊዜ አቶ ግዛው ክቡር አቶ ዳውድ ኢብሳ ሲሉ ነበር ክቡር አለ። ምን ያህል የላሸቀ ሰብእና እንደሆነ መመልከት ትችላለህ። የተክልዬን ስለት የበላ ይመስል ልሂቅ ነኝ፣ አክቲቪስት ነኝ፣ ጋዜጠኛ ነኝ የሚለው ሁሉ አብሶ አገር ቤት ደርሶ የተመለሰው ዝርግፍግፉን አውጥቶ ቡን አድርጓቸዋል። አመዳማ ቀለምም ለቅልቋቸዋል። ልክ እንደ ራሱ ግራጫማ ሰብና። ግራጫማ ሰብና አይጥማ ቡላማ አመዳማ ነውና የሚከላ ካለ ደግሞ ያስከላዋል። እስካሁን ሶስት ንጹሃን ገዳያቸው ሳይታወቅ ደመከልብ ሆነዋል።
በመቶዎች የሚቆጠሩት ደግሞ በጠራራ ፀሐይ ተረሽነዋል፣ ተጎሳቁለዋል፣ በአት አልቦ ሆነዋል። ይቀጥላል። ይህ ያልገባው ነፍስ ሁሉ በጥቅስ ውስጥ ነው። ለውጡ ዲሞክራሲ፣ ምርጫ ኮሚሽን፣ አዋጅ ረቂቅ፣ የአዋጅ ጽድቅ፣ የተወካዮች ምክር ቤት፣ የፌዴሬሽን ምክር ቤት፣ ሹመት፣ ከሹመት መነቀል ወይም መነሳት ወዘተ እያለ ይተክታል፣ ይተራመሳል። ጥቅሱ ይዘጋል። ሁሉም በግራጫማው አብዮት የሚተዳደሩ ለዛም የሰገዱና ያደገደጉም ናቸው። እውነቱ ይሄ ነው። ያን አሻም ያሉ ደግሞ በጥቅስ ውስጥ ነው። አሁንም ያልተደመሩ ለውጥ አደናቃፊዎች፣ ሰላም አዋኪዎች ጥቅሱ ይዘጋል ተብለው ይሳደዳሉ። ገናም ገናም ብዙ ፍዳ ይጠብቃቸዋል። በተለይ አገር ውስጥ ያሉ፣ ውጭ ያሉ ደግሞ ብዙ መሰናክሎችም ተሰናድቶላቸዋል። የምግብ ብክለት፣ የመኪና አደጋ፣ ዝርፊያ፣ የግድያ ሙከራ ወዘተ ወዘተ። ቀላል መከራ ላይ አይደለንም ያለነው። ጎንደር መሬት ላይ 90,000 በላይ የተፈናቀለው በስል ገብቶ በጃኖ ተቀብለውት በተከታዩ በአድናቂው በውድ አወዳሹ በምግባር በመሰሉ በአቶ ንጉሱ ጥላሁን ተነጣፊነት ገብቶ የልቡን ሰርቷለኝ፣ አብረክርኳቸዋለኝ። ብአዴን እየራደ ነው ያለው። ብአዴን ሎሌነቱን አሁንም ለሀጂ ለአባገዳ ለአቶ ጀዋር መሐመድ ነው። ያልተገለጠው የተሸፈነው ጉዳይ ደግሞ አቶ አባዱላ ገመዳ በጥቅስ ውስጥ ነው። ርዕሳነ ሊቃናትም እጨጌም ናቸው። እሳቸው ያደራጁት ሙሉ አካል ነው ሁለመናውን እየተቆጣጠረ ያለው። ጠቅላይ ሚኒስትሩ ቀን ቀን ከካቢኔያቸው ጋር ይመክራሉ። ለዛ አጀንዳ ተፈጻሚነት ግን የሊቃነ አቶ አባዱላ ገመዳ ፊርማ ያስፈልጋቸው። ሴክሬታሪያቸው ደግሞ ያው ጀዋራዊው አቶ ንጉሱ ጥላሁን ናቸው። እሳቸው ለሁሉም link ናቸው። የውጭ መንግስታት ኢትዮጵያን ሰልልልኝ ቢሏቸው አቶ ንጉሱ ጥላሁን አይናቸውን አያሹ። ለጊዜው የቅርብ አለቃቸው ግን ጠቅላይ ሚኒስትሩ አለመሆናቸው ሊታወቅ ይገባል። በጠቅላይ ሚኒስትሩ ቢሮ የግራጫማ አብዮት ጉሪንጥ ናቸው። ለዚህም የቻይናውን የኤርትራውን ጉዞ ከልብ ሆኖ በማስተዋል ሊመረመር ይገባል። ቁም ነገሩ ግን መላ የአማራ ልጆችን ግን እንዳሻቸው መንዳት መቼውንም አለመቻላቸውን አስረግጬ ልነግራቸው እሻለሁ። ለሀጂ አባ ገዳ ጀዋር መሐመድ ወይንም ለአቶ አባ ዱላ ገመዳ ለቅንጣት ለሰከንድ ምርኮኛ የሚሆን መንፈስ ከኛ አይገኝም። ፈጽሞ ፈጽሞ። የሆነ ሆኖ አላዛሯን ኢትዮጵያ የሚመራው ግራጫማው የጀዋራውያን አብዮታዊ መንፈስ ነው። የሚናገረው እውነቱን ነው፣ እመኑት። ሹመቱን የሰጡት ደግሞ ሊቀ ሊሂቃኑ አቶ አባዱላ ገመዳ ናቸው። ምርኮኛ ይታከልበት። ምርኮኛ ነበሩ አይደል? ጄኔራላቸው ግን አባገዳ ሀጂ ጀዋር መሐመድ ነው። ከሱ መንፈስ ፈቅ የምትል አንዳችም ነገር የለችም። እሱን ደፍሮ የሚናገር ቤተ መንግስት ከቶውንም አላበደም። ተደማሪውን ኢዜማን ጨምሮ ማለት ነው። ውዶቼ፣ የሀገሬ ልጆች፣ ናዚን እሰቡት፣ ናዚን አጥኑት፣ ናዚን የምርምር ማዕከል አድርጉበት። መሳውን አቻውን ኢትዮጵያ መሬት ላይ አግኝቷል። ሀያላን አገራት ያልገባቸውና ያልተረዱትም ይህን ነው። ፊት ለፊት አለ አሉ ጠቅላይ ሚኒስትር አብይ አህመድ። ስውሩ መንግስት ደግሞ በስተጀርባ አለ። ግራጫማ ሰብእና ሰብአዊነት ክፍሎ አይደለም፣ ተፈጥሯዊነትም ልኮ አይደለም። በሰው ስቃይና መከራ የሚዳንሱ፣ የሚፈርሹ፣ የሚዝናኑ፣ በቃኝን የማያውቁ የትርምስ empire ነው የመሰረቱት ኢትዮጵያ መሬት ላይ። አብይ ወለማን እንደግፍ ከሚሉንና ዘመን የማያስተምራቸው ፕሮፌሰር ብርሃኑ ነጋ ለጀዋራዊው መንፈስ ተንበርከኩ ማለቱ ቀላል መንገድ ነበር። ቀድሞውንም ሻታ ሲዞሩት ነበር። ካድሬዎቻቸውን ልከው ምህረት አስጠይቀውም ምን እንርዳችሁ አስብለው ሁሉ ነበር። እሳቸውም በአንድ ወቅት የተናገሩት ነበር፣ የቢሸፍቱ ልጅ ነኝ፣ ስለዚህ ኦሮሞነት አለብኝ ሲሉ ብራስልስ ላይ ተናግረዋል። Link ኡን ብሎጌ ላይ እለጥፋለሁ፣ እዛ ገብታችሁ ማየት ነው። ክወና አየሩ ቅኝቱ ጀዋራዊ ነው።
ወፊቱም ግራጫማ ናት። ጥገናዊ ለውጡም ግራጫን ወራሽ ነው። ብዙ ነገር በቀጣይነት ወዮልህ እየተባለ ነው። አብሶ ኢትዮጵያዊ መንፈስ እና ተቋማት በሙሉ የጋዜጠኛ እስክንድር ንቅናቄ፣ የአብን ንቅናቄ ባለተራ ነው። በግራጫው ሀጂ አባገዳ ጀዋራዊ ቀጭን ትዕዛዝ ነገ የሚታይ ይሆናል። በዚህ ውስጥ ተጥለቅለቁ ግን የተገባ ስላልሆነ ጎራ ለይቶ የድርሻን ማድረግ ከእያንዳንዱ በግል ከሁላችንም በጋራ ብዙ በጣም ብዙ ጥረት ይጠይቃል። በጣም በጣም አጣብቂን ውስጥ ነን ያለነው። 27 ዓመት የታገልነውን ለግራጫማው አብዮት አስረክበን ባዶ እጃችን እንዳለን አምኖ መቀበል ይገባል። ሀ ብሎ መጀመርን መቀደስ ይገባል እንላለን። እኔና ትጉሃ ብዕሬ እንዲሁም ብራናዬ ቀንበጥ ግን በሜጫ፣ በፍጥጫ፣ በግልምጫ፣ በእርግጫ ሳይሆን በጭብጥ፣ በሀሳብ ልቅና፣ በአዳዲስ እይታ፣ በጥበብ፣ በስልት፣ በትዕግስት የጎለበተ፣ የጎለመሰ፣ በኢትዮጵያዊነት ታማኝነት የጸደቀ ሙግት ማድረግ ይገባል። ጠቅላይ ሚኒስትር አብይ አህመድም እኔ ግራጫማውን አብዮት ተቀላቀልሁ፣ እዛ ዝንፍ ብትሉ ወዮላችሁ፣ የጦር ነጋሪት ይላካል እያሉ የሚሉትን እዮር ራሱ መጋቢት 1 ቀን አሳይቷቸዋል። ስለዚህ ለሳቸው የሚያስፈልገው የአርምሞ ጊዜ ይመስለኛል። ግን ምልክቱን ከልብ ሆነው የተከታተሉት አይመስለኝም። ከዛ በፊት መሬት ሲተረተር ከሁለት፣ መንገድ ሲገመስ ከሁለት፣ ቤት ከሁለት ሲከፈል፣ አስደማሚ ጩኸት ከሰማይ ሲሰማ፣ ሰማይ እሳት ሲያዘንብ ልብ ያለው አልነበረም። ለዛም ነው መጋቢት 1 ቀን ደግሞ ሌላ ሉላዊ መከራ በዓታችን ያስተናገደችው። ኢዮር ሰሚ ጆሮ ከሌለን ይቀጥላል ቅጣቱን በተለያየ ሁኔታ። ከግራጫማ ውርስ ፈጣሪ ያድናችሁ። አሜን። ትዕግስት ሲያልቅ ፍቅር ይሰደዳል፣ ፍቅርም ሲያልቅ ትዕግስት ይሰደዳል። የኔዎቹ የኢትዮጵያ ቅኔዎች፣ የኔ ሜኔታዎች፣ አብረን ቆየን። መልካሙን ሁሉ እመኝላችኋለሁ። ኑሩልኝ። ለእኔም ላላዛሯም ኢትዮጵያ መሸቢያ ጊዜ።